ፍላጎቱ እንደሌለ እና መለያየት እንዳለብን ተነጋግረን ወስነናል። ለዚህም ቪዲዮ አለን። ስለዚህ እኔ ከዚህ በፊት የሰጠውክን የፍቺ ወረቀት ላይ እንድትፈርምልኝ ብቻ ነው የምፈልገው። ሌላ ምንም የምፈልገው ነገር የለም ካንተ።
ተቻኩለሽ ሳታውቂ የሆነ ነገር ውስጥ እየገባሽ ነው።
በፍጹም አይጸጥተኝም።
እየተቻኮልሽ ነው ያለሽው።
ይኸውልህ
ነገሮችን በመረጋጋት ቆም ብለሽ ለማሰብ ሞክሪ። ስለ ቸኮልሽ የሚመጣም ወይንም የሚፈጠርም ነገር አይኖርም።
አመሰግናለሁ ስለሱ።
እኔ እንደኔ ሩታ ትሄድበት አብርሃም፣ የምሬ ነው የምላችሁ። ለምዶ ታውቃላችሁ፣ የራሱ ያልሆነ ሴት ጋር ከውሃ ሲዋኝ እረፍ። እኛ እንደዛ እየተናደድን እንደዛ እየተበሳጨን ሲያናድደን ከርሞ ሩታ ደግሞ በዛ መካከል ስንት ንዴት፣ ምን አይነት ንዴት እንዳላት ደግሞ እናንተ ማሰብ አያቅታችሁ ማለት። ስለዚህ ትሄድበት፣ እኛም እንጠብቃታለን በፈለጉበት። እንደው ሩትዬ ከሀገር መውጣት የሚባለው ነገር እንዳታስቢው፣ ይህን እንድትሰሚን እንፈልጋለን። ነገር ግን አብርሃም ጥግ ድረስ ማጨስ አለብሽ። አዎ እኛ የምንልሽ ደግሞ ትሰሚያለሽ። አንዳንዴ እኮ smart እኮ ነሽ የኔ ውድ፣ እና ማናደድ አለብሽ። አዎ ማጨስ ለምን መብትሽ ነው፣ መፍታት መብትሽ ነው አይደለ? እንደዛ እየሄደ እንደዛ እያናደደሽ አይደል? So የሆነ እንትን ታናደ አንተንማ ትበለ እንደማትጣል እኮ እናውቃለን። ግን እንደዛ እናዳህት ደግሞ በቀላሉ እሺ እንደማትልህ ደግሞ እርግጠኛ ነን። እሺም እንዳትዩ ብለን ስለመከርናት በምክራችን ስለሆነ ሄደችው እናመሰግናለን። ሩቱዬ አንቺ እኮ ቀብራራዋ ኑሪልን። ገና አሁን አብርሃም ማለት ነው ይኸው ጠብቁኝ፣ ምን ያክል እኔ ሲጀመር ብያቸዋለሁ እንዴት እንደምታጬ ሰው ከአብርሃም የበለጠ የምታጬ ሰው እንትኖ ሲነገረኝ በቃ የሆነ prank የሆነ አለ አይደለ የሚሰሩትን ነገር አሁን እንዴት ብዬ ልንገራችሁ። አንዳንድ ሰው አሁን prank እያደረጋችሁ ነው ምናምን፣ እሷ ሩታ ደግሞ ያሰበችው ንዴት የአብርሃም የምታንጨረጭርበትን መንገድ ሲነገረኝ oh my God ሂጂበት፣ እሺ እንዳትይ፣ እሱን እንዳቃጠለሽ አቃጥዩ፣ ሂጂበት። አብርሃም ደግሞ ገና ዋጋ ትከፍላለህ። አይገርምህም? ገና ዋጋ ትከፍላለህ። ወደ ውጭ ግን አትሂጂ እሺ ሩትዬ፣ ወደ ውጭ መሄድ ሀራም ነው። ወደ ውጭ መሄድ ማፊዜ። ስለዚህ እዚህ ሆነሽ እሱን ማቃጠል አያቅትሽ። እኛም ከጎንሽ ነን። በዩ በዩ እንልሻለን። ለምን እሱ ራሱ እንዴት እንዳናደደሽ ስለምናቅ ሂጂበት እንልሻለን። መብታችን ነው ደግሞ እኛ። ስለዚህ የፈለገችው ነገር ትበል ማለት ነው፣ እንዳትናገሯት። እና ውድ ቤተሰቦቻችን እንዴት አያችሁት? ትላንትና አንተ ትላንትና ሌላ ሴት ውሃ ዋና እየዋኘ ቤት ምናምን ነገር እንደዚህ ማስታወቂያ እያሰራ ምናምን እሷ ደስ እንዲላት ነው የሰራኸው ወይ? እኛ የምናወራው ነገር የለም። ንግግራችን ከሩታ ጋር ነው። አንተ መናደዱ ትቀጥልበታለህ፣ እኛንም መጋገላችን ይቀጥላል። አለቀ። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? አይ እግዚአብሔር ይመስገን በጣም በጣም ደህና ነን። ክብር ይስፋ ለመድኃኒዓለም። የኔ ውዶች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ ደግሞ የምንሄደው እኔ ስንት ነገር እያልን አሁን አንተ ሩታ ጋር ምን አስለመነህ? እንደዛ እየለመነ እንደዛ ብለን የሆነ በቃ ስንት ነገር እየተሟገትንልህ ዛሬ ምን ተገኝቶ ነው ከሩታ ጋር እንዴ? ፍቅር አለች እንዴ? ቀጥል፣ ፍቅር ጋር ቀጥል። ገና ገና ሩታን ያስቀየማችሁ አንተ ራሱ እያስቀየምካት አይደለ? ገና ይቅርታ ትጠይቃታለህ። ቤተሰቦች እንደው እመኑኝ ደም እንባ ነው የሚያለቅሰው ብያችኋለሁ። አብርሃም እመኑኝ ደም እንባ። የፍቅር አሽቃባጮች ደግሞ ምን ተሰማችሁ? እንደዛ ብሎ ሲለምናት ምን ተሰማችሁ? ከፍቅር ጋር ናችሁ ወይስ አሁን ከሩትዬ ጋር ናችሁ? ከተጎዳ ሰው መቼስ መሆን አለባችሁ ብዬ አስባለሁ። Oh my God! እናንተ ደግሞ አንዳንድ የምታበዙት ነገርም ደግሞ አለ። ምንድን ነው ይህን ያክል ማለት የሆነ እንደማይሆን እያወቃችሁ የኔ ጀግና የኔ ምናምን ምናምን የምትሉት ደግሞ እነሱ አያስኬድም። እስኪ ሩትዬዋ ጀግናዋ ምን እንዳለችው አይተን እንመለስና የራስ ሀሳባችንና አስተያየታችን እንሰጣለን። እናንተ ግን እስከዛው ድረስ የቪዲዮ like እያደረጋችሁ ጠብቁኝ ማለት ነው። ውድ ቤተሰቦቼ ሩታና አብርሃም ይታረቃሉ። ነገር ግን የሚታረቁት አብርሃም ደምን ባልቅሶ ነው። አዎ እንደዛ ነው። ስለዚህ እናንተ የፈለጋችሁት ነገር በሉ ማለት ነው። አብርሃም እንደ እመኑኝ ደምን ባልቅሶ ነው የሚታረቃት። እስኪ ወደ ቪዲዮ እንሂድ። ወደ ቪዲዮቻችን ስንሄድ ደግሞ ማለት ነው ያው አንዳንዴ ብዙ እንትን አለ አይደለ?
ስለዚህ ወደ ቪዲዮቻችን እንሄዳለን። እናንተም ሀሳብ አስተያየታችሁ መስጠት ትችላላችሁ። ከብዙ ነገር የጸዳ፣ ምክንያቱም አብርሃም ትላንትና ማን ነበረ ከምን ጋር ሲያወራ ነበር ምናምን፣ እሱም እንሰጥበታለን የራሳችን አስተያየት። So ይሄ ደግሞ አይተን እንመለስ ይሄ ቪዲዮ።
ከዚህ በፊት ተናግረናል አይደለም? እኔም ፍላጎቱ እንደሌለኝ አንክልኝ።
ስለዚህ የምትጸጸቺበትን ነገር አታድርጊ።
አይጸጽተኝም። አመሰግናለሁ ስላሰብክልኝ፣ አይጸጽተኝም እያልኩክ ነው። አንደኛ ደረጃ ልሄድ ነው። ሁለተኛ ደረጃ ጊዜ ማቃጠል አልፈልግም። ሶስተኛ ደረጃ ከማይሆነኝ ሰው ጋር መቀጠል አልፈልግም። ኢንሻአላህ።
ያ ጊዜ ምን አለ ባይቀና ውግት
አለብኝ ምናምን ይነግረኛል። እኔ ግን በቃ just አንዴ ወስኛለሁ። ስለዚህ አንዴ ከወሰንኩኝ ደግሞ ወደኋላ የምመለስበትም ጉዳይ የለም፣ መመለስም አልፈልግም። ምክንያቱም አስፈላጊ ሆኖ ስላልታየኝ ደግሞም አያስፈልግምም እና በጣም እጅግ ብዙ ነገሮች መጨረስ ያለብኝ ነገሮች አሉ። ነገር ግን ይሄኛው በጣም መቅደም ያለበት ለእኔ ሕይወትም አስፈላጊ ነገር ስለሆነ እሱን ከፈረመልኝ በኋላ እጅግ በጣም ብዙ እኔና እሱ ጋር የምንጨርሳቸው ጉዳዮች አሉ፣ በጣም ብዙ። ነገር ግን ቅድሚያ ልሰጠው የምፈልገው ይሄንኛውን ነው፣ የፍቺውን ማለት ነው። ስለዚህ በዛ ጉዳይ ኤፋንም ላወራው ጠርቼዋለሁ። እንግዲህ እኔ ማለት ቤት ውስጥም ትንሽ እየደበረኝ ነው። Because ምንድነው የሚባለው ይሄ የምፈልገውን ነገር መልስ ስላላገኘሁኝ ማለት ነው። አንደኛ ነገር ያው ማርኬም የምትፈልጊው ነገር እዚህ ሆነሽ መጨረስ ትችያለሽ ነበር ያለኝ። ነገር ግን ያ ነገር እየሆነልኝ ስላልሆነ ትንሽ እየደበረኝ ነው። እሱም እንደሚስማማልኝ ነግሮኝ ነበረ።
ያ ውድ ቤተሰቦቻችን እንግዲህ ቪዲዮቻችን አይተን መተናል። አንዳንዴ በጣም እኛ ከምናስብ በላይ የሆኑ ነገሮች አሉ አይደል? እኔ ሩታዬ አንቺ ወሰንሽ አልወሰንሽ እሱነቱ ሳይሆን ዋናው ያው I know እናውቃለን እንደምትታረቁ ደግሞ በደንብ እርግጠኛ ነኝ። ይህንን እርግጠኛ ነን። ለጠላት አሳልፋችሁ እንደማትሰጡንንም ይሄ እንትን ያለው ነው። ስለዚህ ምንም የሚያሳስብ ነገር አይደለም ለማለት ነው። ማለት እሱ ሄዷል። የሄደበት መንገድ በጣም የሚያስጠላ ነው። አዎ ያስጠላል። ምክንያቱም አንድ ወንድ ልጅ በጣም ከሚወዳት ከባለትዳር ሴት ከሆነ ሴት ጋር እንደዛ በዋና በምናምን በብዛው ሲሄድ አይተናል አይደል? እንኳን እኔ እናደዳለሁኝ። እኔ ሺ ጊዜ prank ብትደረጉ በምትወዱት ሰው ከማይሆን ሰው ነገ የራሴ ህይወት ነው ብሎ ያልኖረ ሰው እዛ ጋር ዋና ስትዋኙ እንደው ወንድና ሴት አብሮ ያልሆነ ሴት እንደው ዋና ይገባል። እስኪ በዚህ የሆነ ነገር በሉኝ፣ ወይም ደግሞ መቀጣትም ካለብኝ ደግሞ እኔ ልቀጣ ማለት የራሴ የነገ ትዳር የነገ የልጆች አባት ነው ብዬ የማላስበው ወንድ መቼስ በኋላ ያልዋኝም። ይሄ ቅሌት ነው። አዎ እንደፈለኩ ማለት እችላለሁ። ስለዚህ እኔ ያልኩት ሰው ጋር ነው እዛ ጋር። እሱ ግን ስንት ነገር ሲያደርግ ነበር። ገና አብርሃም ደም እንባ ታለቅሳለህ እንዳልኩ ታለቅሳለህ። አዎ ይሄ ማመን አለብህ። በቃ እመን እመን። አይ እሬ ያዙ ይልቀቁኝ ምናምን የምትለው ነገር ደግሞ አንሰማህም። ሩታዬ ሂጂበት። አዎ እንዳስከፋሽ አንቺንም ጥግ ድረስ አስከፊ ሂዱበት። አዎ በቀላሉ እንደማትታረቁ ደግሞ እርግጠኛ ነኝ። በቀላሉ እንደማትታረቁ ወደ እርቅ እንደማትመጡ እኛም እናቀሳሰራለን። እንዴት አናቀሳሰረም? ቶሎ ታረቂ አንላትም መቼስ ሩታ ሂጂበት፣ እንዳናደደሽ አናጂው፣ በቃ እንዳጨሰሽ አጭሲው እያልናት ነው፣ ያው እየመከርናት ነው። ስለዚህ ሩታ ደግሞ የምትሄድበት ሀገር የት ሀገር ነው? እሱ አብረ የምናየው ይሆናል። ከዚህ በፊት ወደ ካናዳ ሄዳለሁ ብላ ነበረ። So ለዛ process እየጨረሰች ነው እየተባልኩኝ ነው። እኔ ባትሄጂ ደስ ይለኛል። ምክንያቱም ያው ነገ ሌላ ቀን ነው። ነገ የተሻለ ቀን ነው። አንቺ እዚህ ጋር እዚህ ሀገር ኑሮሽ ምንም የምታጪው ነገር የለም። ውጪ ሀገር ምንም ምን አለ? ምንም የለም መቼስ አይተሽው ስለማታውቂ ሊገርምሽ ሊደንቅሽ ይችላል። ግን ደግሞ ውጭ ሀገር ያለ ሰው ጣራና ግድግዳ ያያል። በቃ ከዛ ውጭ مافي مافي فلوس مافي شغل مافي فلوس في شغل في فلوس። አንቺ ደግሞ ቋንቋ አታውቂ ምን አትይዝም ብለሽ ባትሄጂ መልካም ነው። በእርግጥ ብዙ ወዳጆች አሉሽ፣ ግን ደግሞ እኛ እየመከርንሽ ያለ ነው። አናጂው ከሀገራት ውጪ ከዛ የሆነ ሰዓት ጥግ ስትደርሺ ታረቂው እንጂ ለማንም ለሴጣን ለእንትን አሳልፈሽ እንድትሰጪብን እሱን አንፈልግም። እና ደግሞ እዛኛው ቤት እንዴት ናችሁ? ምን ተሰማችሁ? ትናንትና አብርሃም እንደዚህ ብሎ ሲጠይቃት እንዲህ ሁለት ሚስት ልታገባ ነው እንዴ? አንተ እኮ ክርስቲያን ነህ እንዴ? ምን አስበህ ነው?
አንድ ሚስት አንድ ሴት፣ አንድ ባል አንድ ሴት ነው። አንድ ባል አንድ ምናምን አላልኩም። በቃ አንድ አንድ ለአንድ ነው እንጂ ሁለት ሚስት በአንዴ ያውም ወጮኛ ሁለት ሙሽራ ልታገባ ነው ምንድን ነው የምትለው? ተመለስ ወደ ራስ አንተም ቢሆን ማለት ነው። ስለዚህ አንተም እየሄድንብህ ነው ሰሞኑ እንግዲህ ትችላለህ ብለን እናስባለን ወንድም አለን። ስለዚህ ምንም ማድረግ አይቻልም። ያው እናንተ ያመጣችሁት ነገር ስለሆነ በሚለው ነው። ስለዚህ አዎ ሌላ ምንም የምንላችሁ ነገር የለም የኔ ውዶች። እንግዲህ በያላችሁበት ሰላማችሁ ብዝት ይበልልን። በጣም ነው የምንወዳችሁ፣ የምሬ ነው። በጣም ነው የምትመቹኝ ሁላችሁም። እንደዚህ እንትን የምለው ፍቅር ትጠያታለሽ፣ ፍቅርን አንጠላትም። ነገረ ስራዋ ግን ያስጠላል። ራሷ ሰውነቷን አንጠላም፣ ስራዋ ግን ያስጠላል። እንደዛ ስትማግጥ የራሷ ባል እንደዛ ሆኖ ምን የማይጠቅማትን ምን ምን አስተላለፈችላችሁ? እሺ እናንተ ከእሷ ምን ተማራችሁ? ከሁላቸውም ሩታ አብርሃም ምን አላችሁም? ከሁላቸውም YouTuber ምን ተማራችሁ? ሴት ሴት በሴት መጣላት፣ በአንዱ ወንድ ምናምን ምናምን خلاص አይደል? ስለዚህ ሩታ ደግሞ የሄደችበት አሁን የፍቺ ወረቀት ይሰጣት ወይስ አይሰጣት? የፍቺ ወረቀት እንደኔ እንደኔ እንትን ባትለው መልካም ነው። ምክንያቱም አሁን እየሄደችበት ያለው ነገር ትንሽ ደስ አይልም። ገባችሁ? እና ደግሞ ያው ይህንን ነው የምላችሁ። እና ውድ ቤተሰቦቼ ያው አይተን መተናል፣ ቪዲዮውን አይተናል። እሷም ትሄድበት፣ ምክንያቱም ትሄድበት በቃ እኛ እንደዛ እንዳናደደን እሷ ደግሞ ምን ያክል እንደሚያናድዳት ደግሞ አስቡት። ስለዚህ አትስደቧት፣ ምንም ነገር አትበሏት፣ እንደፈለገች መብቷ ነው። አዎ ትሄድበት እና እንደዛ ነው እላችኋለሁ። ቤተሰቦቼ በጣም ነው የምወዳችሁ። ይህ ቪዲዮ ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። በጣም በጣም እወዳችኋለሁኝ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ከዚህ በፊት ስራ እየሰራሁ ነው ብያችሁ ነበረ። ስራ እየሰራለሁ በርበሬ ምናምን እዚህም እዚህም ሀገር የፈለጋችሁበት እናደርሳለን። ሰርተን እንደ ባልትና ማለት ነው። ለውዝ እሸጣለሁ ምናምን እና እዘዙን። በተለይ ረመዳንም ጾም ስለገባ የክርስቲያንም ጾም ስለሚገባ ሰኞ በዚህ በዚህ ተባበሩን እላችኋለሁ። የኔ ውዶች በጣም ነው የምወዳችሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። Bye bye።